ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙም አበይት መረጃዎችን ከዚህ ሰዓት ጀምሮ ማስደመጥ እንጀምራለን። እስከ ፍጻሜው አብራችሁን ቆዩ። በትግራይ ክልል ኤርትራውያን ስደተኞች ላይ እየደረሰ ነው ያሉትን ግፍና እንግልት በመቃወም በአዲስ አበባ የሚገኙ ኤርትራውያን ስደተኞች ሰላማዊ ሰልፍ ማካሄዳቸው ተገለጸ። ኤርትራውያኑ ስደተኞች በአዲስ አበባ በሚገኙ የተባበሩት መንግስታት የስደተኞች ድርጅት መስሪያ ቤት ተገኝተው ድምፃቸውን አሰምተዋል። በኤርትራውያን ስደተኞች ላይ የሚደረግ ጥቃት ይቁም፣ ዓለም አቀፉ ማህበረሰብ ድምፃችንን ይስማና ሌሎችንም መፈክሮች በመያዝ የተቃውሞ ድምፃቸውን አሰምተዋል። ዓለም አቀፉ ማህበረሰብ በትግራይ የሚገኙ ኤርትራውያን ስደተኞችን ከሚደርስባቸው ግፍና በደል እንዲታደጋቸውም ጥሪ አቅርበዋል። ስደተኞቹ ከዚህ ቀደምም በተለያየ ጊዜያት ለዓለም አቀፉ ማህበረሰብ እንዲሁም ለተባበሩት መንግስታት ድርጅት የስደተኞች ድርጅት በደብዳቤና በአካል በመገኘት መልእክት ብናስተላልፍም ምላሽ አላገኘንም ብለዋል። በትግራይ ክልል በሚገኙ ስደተኞች ላይ ግፍና እንግልቱ በከፍተኛ ሁኔታ እየጨመረ በመምጣቱም ስደተኞች እየተገደሉና በየጫካው በሽሽት ላይ ያሉትም ለከፋ ችግር እየተጋለጡ በመሆኑ አፋጣኝ መፍትሄም ይሰጠን ሲሉ መጠየቃቸውን ዘገባዎች አመላክተዋል። በወልቃይት፣ በዋግና በራያ ውጊያ እየተካሄደ መሆኑ ተሰማ። በተለይም በምስራቁ ቀጠና ላይ ከባድ ውጊያ ስለመኖሩ ተገልጿል። የአማራ ክልል መንግስት ኮሚኒኬሽን ውጊያ ባለበት ግንባር ሁሉም ህወሓት ሽንፈትን እየተከናነበ ይገኛል ብሏል። ነገር ግን ከውጊያ ስትራቴጂ አንጻር ቦታዎችን መያዝና መልቀቅ ሊኖር እንደሚችል በማንሳትም እስካሁን ህወሓት አሸንፎ የያዘው ቦታ የለምም ሲል የአማራ ክልል ኮሚኒኬሽን አስታውቋል። በቆቦና ዙሪያ ውጊያ መኖሩን የገለጸው የአማራ ክልል መንግስት ህወሓት ላይ ድል እየተጎናጸፍን እንገኛለን ሲልም ገልጿል። የህወሓት ኃይል ይዣቸዋለሁ ባላቸው ቦታዎች ውጊያ መቀጠሉን የህወሓትም የፌዴራልና የክልል የጸጥታ ኃይሎች መኖራቸውንም አሳውቋል። ውጊያ እየተካሄደ ያለው እጅግ በከፍተኛ የሰው ቁጥር ነው፣ በብዛት ሆነው ነው እየመጡ ያሉት ብሏል። የክልሉ መንግስት እየተደረገ ባለው ጦርነት ከፍተኛ የሰው ቁጥር እያለቀ ነው ያለው የአማራ ክልል መንግስት ህወሓት ከ18 ዓመት በታች የሆኑ እድሜያቸው ያልደረሰም ልጆችን በግዳጅ እያዘመተ ይገኛልም ሲል በመግለጫው አስታውቋል። የትግራይ እናቶች ልጆቻቸውን መላክ የለባቸውም፣ የተላኩትም የት እንደደረሱ መጠየቅ አለባቸው ያለው የአማራ ክልል መንግስት የአማራ ህዝብ እንዲሁም የኢትዮጵያ ህዝብ ለህልውና ዘመቻው እያደረገ ያለው ድጋፍ የሚደነቅ ነው ሲልም ገልጾታል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ምክትል ጸሐፊና የአስቸኳይ ጊዜ እርዳታ አስተባባሪው ማርቲን ግሪፍትስ ኢትዮጵያ ይገኛሉ። ግሪፍትስ በኢትዮጵያ የ6 ቀናት ጉብኝት የሚያደርጉ ሲሆን የመጀመሪያው ቀን ጉብኝታቸው ዛሬ ተጀምሯል። በጉብኝቱ ወቅት ግሪፍትስ ከፍተኛ የመንግስት ባለስልጣናትንና ከሰብአዊና ለጋሽ ማህበረሰብ ተወካዮች ጋር ተገናኝተው ይመክራሉ ተብሎም ይጠበቃል። በቅርቡ የተሾሙት አስተባባሪው በስራቸው የመጀመሪያውን ጉብኝት ወደ ኢትዮጵያ በማድረጋቸው ተደስቻለሁ ብለዋል። በቆይታቸውም በትግራይና አማራ ክልሎች ጉብኝት ያደርጋሉ ተብሎ እንደሚጠበቅ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ያወጣው መግለጫ አመላክቷል። የውጭ ጉዳይ መስሪያ ቤት የሱዳን ጦር በኢትዮጵያ ድንበር አካባቢ ድልድዮችንና ወታደራዊ ሰፈሮችን ለመገንባት እየተንቀሳቀሰ ይገኛል አለ። የሱዳን ጦር በኢትዮጵያ ድንበር አካባቢ ድልድዮችንና ወታደራዊ ሰፈሮችን እየገነባ ነው ያለው ውጭ ጉዳይ ሚኒስቴር በድንበር አካባቢ የጦር ሰፈር ለመገንባት እያደረገች ካለችው እንቅስቃሴ ሱዳን መቆጠብ አለባት ሲሉም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አሳስበዋል። ኢትዮጵያ የድንበሩን ጉዳይ ለዓለም አቀፉ ማህበረሰብ እያስረዳች መሆኑን የገለጹት አምባሳደር ዲና ለተባበሩት መንግስታት ድርጅት ተወካዮችም ገለጻ አድርጊያለሁ ብላለች። የኢትዮ ጅቡቲ የባቡር መስመር አገልግሎት ማቆሙ ተገለጸ። ኢትዮ ጅቡቲ ባቡር መስመር አክሲዮን ማህበር የካርጎ ትራንስፖርት አገልግሎቱን በጸጥታ ስጋት ምክንያት አቋርጫለሁ ብሏል። አክሲዮን ማህበሩ ከ2 ቀን በፊት አንስቶም አገልግሎት ማቆሙን ስሙ እንዲጠቀስ ያልፈለገ የድርጅቱ ኃላፊ ገልጿል። በኢትዮጵያና በጅቡቲ መንግስት የተቋቋመው የኢትዮ ጅቡቲ የባቡር መስመር በጸጥታ ስጋት ምክንያት የካርጎ ትራንስፖርት አገልግሎት መስጠት ማቆሙን ገልጿል። አገልግሎት ያስገደደው የጸጥታ ስጋትም በአፋርና ሶማሌ ክልል አዋሳኝ አካባቢዎች የተፈጠረው የሰሞኑ ግጭት ይሁን ወይም የፌዴራል መንግስት ከህወሓት ጋር እያደረገ ያለው ጦርነት መሆኑን በግልጽ አልታወቀም። በኢትዮ ጅቡቲ መስመር በሚገኝ የሶማሌና አፋር ክልል ሰሞኑን ግጭት መቀስቀሱንና ንጹሐን ዜጎች መሞታቸውን የሶማሌ ክልል ማስታወቁ የሚታወስ ነው። በሁለቱ ክልሎች መካከል ተፈጥሯል ስለተባለው ግጭት የአፋር ክልል እስካሁን ያወጣው መግለጫ የለም። አሜሪካ የህወሓት ኃይሎች በትግራይ ክልል ባሉ የኤርትራውያን ስደተኞች ላይ የሚፈጽሙት ጥቃት እንዳሳሰባት ገለጸች። በትግራይ ክልል የሚገኙ የኤርትራ ስደተኞች በታጠቁ ኃይሎች ስጋት እንደተጋረጠባቸውም የተባበሩት መንግስታት ድርጅት ገልጿል። አሜሪካ በትግራይ ክልል በሚገኙ ኤርትራውያን ስደተኞች ላይ የህወሓት ታጣቂዎች እየፈጸሙት ነው ያለችውን ጥቃት አሳስቦኛል ብላለች። የአሜሪካ የውጭ ጉዳይ ሚኒስቴር በትላንትናው ዕለት ባወጣው መግለጫ በትግራይ ክልል በሚገኙ ኤርትራውያን ስደተኞች ላይ ጥቃት እየተፈጸመ ስለመሆኑ አሳማኝ መረጃም አለኝ ብላለች። በተለይም በክልል ውስጥ በሚገኙ የስደተኞች ካምፖች ላይ ያነጣጠሩ ጥቃቶች እየተፈጸሙ ስለመሆናቸው በመግለጫው ተመላክቷል። በትግራይ የሚንቀሳቀሱ ሁሉም የታጠቁ አካላት በኤርትራውያን ስደተኞች ጥገኝነት በጠየቁ አካላትና በግጭቱ ሳቢያ በተፈናቀሉ ሰዎች ላይ እያደረሱ ያሉትን ጥቃት በአስቸኳይ እንዲያቆሙም ጠይቋል። እንዲሁም በክልሉ የሰብአዊ ድጋፍ ለማድረስ በሚንቀሳቀሱ የሰብአዊ ድርጅት ሰራተኞች ላይ የሚደርሱ ጥቃቶች እንዲቆሙም የአሜሪካ የውጭ ጉዳይ መስሪያ ቤት በመግለጫው ጠይቋል። በሳውዲ አረቢያ የመኖሪያ ፍቃድ ያላቸው ኢትዮጵያውያን ጭምር እየታሰሩ እንደሚገኙ ተገለጸ። የውጭ ጉዳይ ሚኒስቴር እንዳስታወቀው በአሁኑ ሰዓት በሳውዲ አረቢያ የሚኖሩ ከ60 ሺህ በላይ ዜጎች በአስቸጋሪ ሁኔታ ውስጥ ይገኛሉ። በህገወጥ መንገድ ሳውዲ የነበሩ ዜጎች ወደ ሀገራቸው የተመለሱ ቢሆንም አሁን ላይ ደግሞ የመኖሪያ ፍቃድ ያላቸው ኢትዮጵያውያን ጭምር እየታሰሩ እንደሚገኙም የውጭ ጉዳይ መስሪያ ቤት አስታውቋል። መንግስት በሳውዲ በችግር ላይ የሚገኙ 41,873 ዜጎችን በአጭር ጊዜ ውስጥ ወደ ሀገራቸው መልሻለሁ ሲል ገልጿል። የተመለሱ ዜጎች አብዛኞቹ ከትግራይ ክልል የሄዱ ሲሆን ቁጥራቸውም ከ13 ሺህ በላይ እንደሆነም ተገልጿል። ነገር ግን አሁን ላይ በሳውዲ አረቢያ የመኖሪያ ፍቃድ ያላቸው ኢትዮጵያውያን ጭምር ለከፋ ችግር እየተጋለጡ እንደሚገኙና እየታሰሩ እንደሆነ የውጭ ጉዳይ መስሪያ ቤት ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው መግለጫቸው ወቅት ተናግረዋል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት መረጃዎች የሰማችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉን ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።